He's the chief inspector. I reckon it's communists he's after.
So this copper's going to leave us alone?
I want you to see this as me introducing myself to you.
Thomas, you're a bookmaker. You're not a fool. You sell those guns to anyone who has use to them. You will hang.
Mouth.
I'm with you because you're the only man round here not scared of them.
The only difference between you and me, Freddie.
Tommy!
You fixing races now.
I'm here about the job as a barmaid.
Are you in possession?
I am, sir.
በምዕራፍ 1 ክፍል 2 ላይ ቶሚ የቤተሰብ መኪናውን ተጠቅሞ ከከተማ ርቆ ወጣ። አርተር ወደ አውደ ርዕዩ የሚሄድ መስሎት ነበር። ነገር ግን ቶሚ የሚያወራው የንግድ ስብሰባ እንዳለ ነገረው። ቶሚ ከጆኒ ጋር የንግድ ስምምነት ለማድረግ አርተርን ከከተማው አስወጣው። ጆኒ ከሊ ቤተሰብ ጋር በፈረስ እየጋለበ ነበር። ይህም ቶሚን አላሳመነውም። ቶሚ የጆኒ ፈረስን ሲፈትሽ የጆኒ ቤተሰቡን መኪና ተመለከተ። አርተር ጆኒ የቤተሰቡን መኪና በፈረስ ሊሸጥ እንደሆነም ጠየቀው። ጆኒ ሀሳቡ ከንቱ እንደሆነ መለሰለት። ቶሚ በፈረስ በመኪናው ላይ ሲወራረዱ እንደሆነ ነገራቸው። ውርርዱ በሳንቲም ውርወራ ጨዋታ ነው። ጆኒና ቶሚ ሁለት ሳንቲሞችን ወርውረው መሬት ላይ እንዲያስቀምጡ ፈቀዱላቸው። ከጨዋታው በኋላ ጆኒ የመኪናውን ቁልፍ ለቶሚ ሰጠው። አርተር ቶሚ መሸነፉን ቢያስብም በፍጥነት እንዳሸነፈ ግን ነገረው። ቶሚ ጆኒ ከተሸነፈ በመኪና ውስጥ በነፃ መጓዝ እንደሚችል ተስማምቷል። የሊ ቤተሰብ አርተር ላይ ሳቁበት። ይህም ቶሚን አበሳጨው። በአርተር እየሳቁበት እንደሆነም ጠየቀ። ጆኒ ግጭትን ለማስቆም ወዲያውኑ ራሱን በቶሚና በሊ ቤተሰብ አባላት መካከል አደረገ። ጆኒ የቶሚ አያት ንጉስ እንደሆነ ለሊ ቤተሰብ ነገራቸው። ከሊ ወንድሞች አንዱ እናቱ ጋለሞታ እንደሆነች ለቶሚ መለሰለት። ይህም አገላለጽ ቶሚን አስቆጣ። በመካከላቸውም ጠብ ተፈጠረ። ጆኒም ሊያስቆማቸው አልቻለም። ይህ በእንዲህ እንዳለ ኢንስፔክተር ካምቤል እና ሰዎቹ በበርሚንግሃም የጦር መሳሪያዎችን በመፈለግ ላይ ናቸው። በአካባቢው ያሉትን ኮሚኒስቶች በሙሉ በማሰባሰብ ፍለጋውን ጀመሩ። አንድ ሰው የፍሬንዲን በር አንኳኳ። ፍሬንዲና አዳ እየተዝናኑ ነበር። የአዳ ወንድሞች ናቸው ያንኳኩት ብለው አስበዋል። ውጭ ያለው ሰው ፖሊስ ኮሚኒስቶችን እየሰበሰበ እንደሆነ ነገረው። አዳና ፍሬንዲ ለባብሰው በመስኮት አመለጡ። ፍሬንዲ ደህንነቷን ለማስጠበቅ አዳን ወደ ወይዘሮ ዶኖቫን ወሰዳት። ወይዘሮ ዶኖቫን ከሼልቢ ጋር መቀላቀል አልፈለገችም። ነገር ግን ፍሬንዲ ፖሊሶች እስኪወጡ ድረስ አዳ ቤቷ ውስጥ እንድትገባ እንድትፈቅድ አጥብቆ ነገራት። ፖሊስ የፍሬንዲን ክፍል ዘርፎ ለአዳ ማዘዣ አገኘ። ፍሬንዲ ለጥቂት ቀናት ከተማውን ለቆ እንዲወጣም ለአዳ ነገራት። ኢንስፔክተር ካምቤል ኮሚኒስቶችን ስብሰባ ከጨረሰ በኋላ ከአክስት ፖል ጋር ለመነጋገር ወደ ቤተክርስቲያን ሄደ። ለኢንስፔክተር ካምቤልም ባርኔጣውን በማውለቅ ለቤተክርስቲያኒቱ ትንሽም ቢሆን ክብር እንዲያሳይ ነገረችው። ካምቤልም ባርኔጣውን አወለቀና ወደ አክስት ፖል ቀረበ። አክስት ፖልን ከግድግዳው ጋር በመግፋትም ሊያስፈራራት ሞከረ። ነገር ግን እሷ ኢንስፔክተር ካምቤልን ሳመች። አክስት ፖል ዓላማውን ባለመረዳት ይቅርታ ስትጠይቀው ካምቤል ደግሞ ከንፈሩን ጠራረገ። ካምቤል ሰዎቹን ወደ ውስጥ ለማስገባት በመሰዊያው አጠገብ ያለውን በር ከፈተ። የጦር መሳሪያ ፍለጋ ቡድኑንም በቦታው እንዲፈትሹ አዘዛቸው። ካምቤል እሱን እየረዱት እንደሆነም ለአክስት ፖል ነገራት። እሷም እሱ የሚፈልገውን ሳያውቅ ሰዎቹ ሊያገናኙት እንደማይችሉ ተናገረች። ካምቤል ከአክስት ፖል ጋር ያደረገው ንግግር የመጨረሻ መሆኑን ስለሚያውቅ ከቶሚ ጋር ለመነጋገር ጠየቃት። ካምቤል ቶሚን የት ማግኘት እንደሚፈልግ ለአክስት ፖል ነገራት። እናም ከቶሚ ጋር መነጋገር እንደሚፈልግና ከማንም ጋር መነጋገር እንደማይችል በድጋሚ ነገራት። ቶሚና አርተር ወደ በርሚንግሃም የደረሱት በጎዳናዎች ላይ በተፈጠረው ግርግር ነበረ። አክስት ፖል በፍጥነት አመቻችተው እና ጎዳና ላይ ወጥተው ለተንገላቱ ሰዎች ድጋፋቸውን እንዲያሳዩ ነገረቻቸው። አክስት ፖል ስለ ኢንስፔክተር ካምቤል ከቶሚ ጋር ተናገረች። ከካምቤል ጋር ስላለው ስብሰባም ለቶሚ አሳወቀችው። ቶሚ በነገሮች ጀርባ ላይ ላሉ ካምቤልን ማግኘት አልፈለገም። ለፖል ከመስማማቱ በፊት መጀመሪያ መመለስ ፈልጎ ነበር። ፒኪ ብላይንደርስ ለሁሉም ሰው የንጉሱን ምስል አሳይተዋል። ቶሚ በመንገዱ መሃል ላይ ፎቶዎቹን ሲያነሱ ሁሉም ሰው እንዲያየው ጋዜጠኛውን እንዲገናኘው ጠየቀ። ቶሚ ለጋዜጠኛው የንጉሱን ምስሎች እያቃጠሉ ያሉት ከቤልፋስት በመጡ ፖሊሶች እየደረሰባቸው ያለውን ግፍ እንዲያይ ስላልፈለጉ ነው አለው። ጋዜጠኛው የደረሰባቸውን ነገር በወረቀት ላይ እንዲጽፍላቸው ፈልጎ ነበር። ኢንስፔክተር ካምቤል እኩለ ሌሊት አካባቢ ጥሪ ሲደርሰው በቢሮ ውስጥ ነበር። መኮንኑ ጥሪው ከዊንስተን ቸርችል እንደሆነ ተነገረው። ካምቤል ስልኩን መለሰና ዊንስተን ከበርሚንግሃም ጋዜጣ ስለመጣው ዘገባ ነገረው። ካምቤል ስለ እሳቱ አስቀድሞ ያውቅ ነበር። ነገር ግን ዊንስተንን ሊያሳስብ ይችላል ብሎ አልገመተም። ሰዎቹ የንጉሱን ስዕሎች እያቃጠሉ ስለነበር ዊንስተር ያሳስበኛል ሲል መለሰለት። ንጉሱ በህዝብ እጅ እንዲወድቁና እንዲዋረዱ አልፈለገም። ዊንስተር መሳሪያውን በተቻለ ፍጥነት መፈለግ እንዳለበትም ለካምቤል አሳወቀው። የዜና ዘገባውን የጠየቀው ቶማስ ሼልቢ በተባለ የጦር ጀግና መሆኑንም አክሎ ነገረው። በማግስቱ አክስት ፖል በቁርስ ጠረጴዛ ላይ ከአዳ ጋር ተቀምጣለች። ወዲያው ከአዳ የሆነ ነገር ተረዳች እና ከወር አበባዋ በኋላ ምን ያህል ጊዜ እንደተቆጠረ ጠየቀቻት። አዳ ለአክስት ፖል አንድ ሳምንት ብቻ እንደሆነ በመንገር ለመዋሸት ሞከረች። በመጨረሻ ግን እጇን ሰጥታ እውነቱን ተናዘዘች። የአዳ የመጨረሻ ከታየ 5 ሳምንታት አልፈዋል። በ iron እጥረት ነው ስትል አዳ ራሷን ተከላከለች። አዳ iron ተብለው የሚታዘዙ ክኒኖች ነበሯት፣ ግን አልሰሩልኝም ትላለች። አክስት ፖል ነፍሰ ጡር መሆኗን ለማወቅ አዳን ወደ አንድ ሰው ወሰደቻት። አዳ እርጉዝ መሆኗንም በምርመራው ማረጋገጥ ችለዋል። ነገር ግን አባቱ ማን እንደሆነ መግለጽ አልፈለገችም። አዳ ፒኪ ብላይንደርሶች አንዴ ካወቁ ፍሬንዲን ተቆራርጠው ይገሉታል የሚል ስጋት ነበሯት። አክስት ፖል ለአዳ ልጁ ሊያገባት እስከፈለገ ድረስ ወንድሞቿ እንደማይጎዱት ነገረቻት። አዳ ፍሬንዲ የት እንዳለ አታውቅም ነበር። ፍሬንዲ ተመልሶ እንደሚመጣ ቃል እንደገባላትም ለአክስት ፖል ነገረቻት። አክስት ፖል ሰውየው ተመልሶ እንደማይመጣ ታውቅ ነበር። ቶሚ አዲሱን ፈረስ ለኮርሊ ለመስጠት ወደ ኩሊ አመጣች። ቻርሊም እዚያ ነበር። እናም ስሙ ላይ ያለውን ጥይት ለቶሚ አሳየው። ጥይቱ የመጣው ከሊ ቤተሰቦች ነው። የጦርነት አዋጃቸው መሆኑ ነበረ። መላው የሊ ጎሳ በላያቸው ላይ ጦርነትን አውጀዋል። ቻርሊ ቶሚ አደጋ ላይ መሆኑንና አሁን ከሊ ጎሳ ጋር እየገባ ያለው ውጥረት አሳስቦት ተጨነቀ። ቶሚ እንደዚህ መጨነቅ እንደሌለበት ለቻርሊ ነገረው። ቶሚ ፈረሱንም ይዞ ወጣ። ፈረሱ በቡና ቤቱ በር ጋር ሲደርስ መቆጣት ጀመረ። ግሬስም ቶሚ ፈረሱን ለማረጋጋት ሲሞክር አየችው። ግሬስ ወደ ቶሚ መቅረብ እንዳለባት ስለወሰነች ከሱ ጋር ለመነጋገር እቅድ አወጣች። ግሬስ ቢያንስ በሳምንት አንድ ጊዜ መዝፈን እንዲፈቀድላት ጠየቀችው። ቶሚን ለመጠየቅ በጣም ስለፈራች እሱን እንደጠየቀችው ገብቶታል። ቶሚ የግሬስ ጥያቄን አልመለሰም። ይልቁንስ ግሬስን ወደ ውድድር ሊወስዳት ስለነበር ምርጥ ልብሷን እንድትቀይር ነገራት። ቶሚ አክስት ፖል እየጠየቀችው ወደ ነበረው ውርርድ ሱቅም ተመለሰ። በዚያም ስለ አዳ እርግዝና ነገረችው። ቶሚ አዳን ለማግኘት ከሱቁ ወጣ። እሷም ቲያትር ቤት ውስጥ ፊልም እያየች ነበር። ቶሚ ወደ ቲያትር ቤቱ ገብቶ አጠገቧ ተቀመጠ። ወዲያውም ያልወለደችው ልጅ አባት ማን እንደሆነ ጠየቃት። አዳ ሩዶልፍ ቫለንቲኖ እንደሆነ መለሰችለት። ቶሚ ከመቀመጫው ተነስቶ ፊልሙን እንዲያቆሙን ጠየቀ። በቲያትር ቤት ውስጥ ያሉትን ሁሉ ሰዎች ውጡ አላቸው። ቶሚ እውነቱን እንድትነግረው አዳን በድጋሜ ጠየቃት። አዳ ለቶሚ ፍሬንዲ ቶርን እንደሆነ አመነችለት። አዳ ፊልሙ ተመልሶ እንዲጀምር ስትጠይቅ ቶሚ ከቲያትር ቤቱ ወጥቶ ሄደ። ቶሚ ወደ ውርርድ ሱቅ ተመለሰ። ፈረሱ በመጨረሻ በሶስተኛ ውርርድ ላይ ተሸንፏል። አክስት ፖል ስለ አዳ ልታወራው ቀረበች። ቶሚን በውርርድ ሱቅ ውስጥም አገኘችው። እዚያም ቢሊ ኪምበርን ሳትጠይቅ ውድድርን በማስተካከል ወቀሰችው። ሁለቱም ስለ ፍሬንዲና አዳም ተከራከሩ። አዳ ስለ ልጃቸው እንዲያውቅ ለፍሬንዲ ደብዳቤ ልትልክለት ፈልጋለች። አክስት ፖል ነገሮችን እንዲያስተካክል ለፍሬዲ እድል እንዲሰጠው ወስናለች። ነገር ግን ቶሚ በዚህ አልተስማማም። ፍሬንዲ ቶርን ይቅርና አዳ ሌላ ኮሚኒስት እንኳን እንድታገባ አይፈልግም። ቶሚ ለአክስት ፖል እንደነገራት ፍሬንዲ ኃይል ለማግኘት ሲል አዳን እየተጠቀመባት እንደሆነ ያስባል። አክስት ፖል በብረት ፓከር ልትመታው ስትሞክር ቶሚ ደብዳቤውን ወደ እሳት ወረወረው። አዳ ጽንሷን ለማስወረድ አልፈለገች። ፍሬንዲ ለእሷ ደብዳቤ እንዲመልስ ታውቃለች። ነገር ግን አክስት ፖል ሌላ ነገር ነገረቻት። እሷም በአንድ ወቅት አንድ ሰው ጥሏት ሄዶ ያም ሰው በጭራሽ እንዳልተመለሰ ለአዳ ነገረቻት። አክስት ፖል ሴትን ትተው ለሚሄዱ ወንዶች ምንም አይነት ስም እንደሌለ፣ ነገር ግን ያለባል ልጅ ለወለዱ ሴቶች ጋለሞታ የሚል ስም እንዳለ ነገረቻት። ሁለቱም ጽንሱን ለማስወረድ በባቡር ወደ አንድ ቦታ ለመጓዝ አቅደዋል። ይህ በእንዲህ እንዳለ ቶሚ በመጨረሻ ኢንስፔክተር ካምቤልን ለማግኘት ወስኗል። ካምቤል በአንድ ወገን መሆናቸውን ማረጋገጥ ፈልጎ ነበር። ቶሚ ንግዱ እንዲሳካለት ብቻ ይፈልጋል። ካምቤል ግን ሰላማዊ ከተማ ይፈልጋል። ቶሚ የሰላም የሰፈነባት ከተማ ንግዱ እንዲዳብር ስለሚፈቅድለት በሀሳቡ ተስማማ። ሁሉም ነገር እየተነገረ ባለበት ወቅት ካምቤል ቶሚን እንደ እህቱ አዳ ካሉ ሌሎች ኮሚኒስቶች ጋር ተኝቶ እንደሆነ ጠየቀው። ካምቤል የአዳን ታብሌት ማዘዣ አሳይቶታል። ቶሚ ቀድሞ አዳን ይንከባከባት ነበር ሲል መለሰ። ቶሚ ስለ ፍላጎቶቹ ሁሉ ለካምቤል ነገረው። ቶሚ ስለ ሽጉጡ እስኪነግረው ድረስ ካምቤል በቁም ነገር አልወሰደውም ነበር። ካምቤል ሽጉጡን ለመካድ ሞክሮ ነበር፣ ነገር ግን ቶሚ ከእርሱ ጋር ጨዋታዎችን መጫወት አልፈለገም። ስለዚህ ቶሚ ሁሉንም ሽጉጦችና ጥይቶች ለካምቤል ገለጸለት። በሱ ላይ የሆነ ነገር ቢደርስበት ሽጉጡ አየርላንድ ውስጥ ወደሚገኘው ኮሚኒስቶች እንደሚመለሱ ለካምቤል ነገረው። በመጨረሻም ካምቤል ከቶሚ ፍላጎቶች ጋር ተስማማ። ቶሚ የካምቤልን ቃል እንደ ማረጋገጫ ወስዶ ከስፍራው ሄደ። ኢንስፔክተር ካምቤል በኦፔራ አዳራሽ ውስጥ ከግሬስ ጋር ተገናኘ። ለግሬስ አሁን ቶሚ ቅድሚያ የምትሰጠው ጉዳይ እንደሆነ ነገራት። ካምቤል ግሬስ ወደ ቶሚ ለመቅረብና መሳሪያዎቹን ለማግኘት የምትችለውን ሁሉ እንድታደርግ ፈልጓል። ግሬስ ካምቤል በኦፕሬሽኑ ውስጥ እሷን በመደበኛነት ካካተታት ብቻ በዚህ እንደምትስማማ ነገረችው። ካምቤል በኦፔራ እየተዝናና ሳለ ቶሚ አሁንም የመተኛት ችግር ውስጥ ነበር። ከርሊ እየሮጠ ወደ ቤቱ መጣና በሩን ደበደበ። ቶሚ መስኮቱን ተመለከተ እና ከርሊን አየው። አብሮት እንዲመጣም ጠየቀው። ቶሚ ተነስቶ ከከርሊ ጋር ሄደ። አዲሱን ፈረስ ካስቀመጡበት ግቢም ደረሱ። ከርሊ ፈረሱ ላይ ሊ እርግማን እንደጣለና ነገ እንደሚሞት ነገረው። ቻርሊ ለቶሚ ጠላቶች በተለይም ጂፕሲዎች በዚህ መኖር ለሱ መጥፎ እንደሆነ ነገረው። ቶሚ ፈረሱን ተኩሶ ሲገለው ከርሊ እንዲሄድ ነግሮት ነበር። ቶሚ ወደ ቤቱ ተመልሶ በቡና ቤቱ በኩል አለፈ። ሃሪን እየፈለገው ነበር፣ ነገር ግን በውስጥ ያገኘው ግሬስን ብቻ ነበር። ቶሚን ስለ ፈረሱ ጠየቀችው። እሱም ፈረሱን እንደገደለው ነገራት። ቶሚ ለግሬስ ፈረሱን የገደለው በመጥፎ መንገድ ስለተመለከተው እንደሆነም አያይዞ ገለጸላት። ሁለቱም ስለ ውድድሩ ቀን ማውራት ጀመሩ። ቶሚ ንጉሱ በውድድሩ ላይ እንደሚገኙ ለግሬስ ነገራት። እሷም ስለ ንጉስ ጆርጅም አሰበች። ነገር ግን ቶሚ ንጉሱ ቢሊ ኪምበር እንደሆነ ነገራት። ግሬስ ስለ ንጉስ ቢሊ ስለምታውቅ ክፍያዋን ወደ 3 ፓውንድ ከፍ ለማድረግ ፈልጋለች። እሷም በየቅዳሜው ልክ በደብሊን እንዳደረጉት መዝፈን ትፈልጋለች። ቶሚ በደብሊን ሰርታ እንደማታውቅ ግሬስን ጠየቃት። ቶሚ ሌሎች ጥያቄዎችንም ጠየቃት። እሷ ምንም አላውቅም አለችው። ግሬስ ሽፋኗ የተጋለጠባት መስሏት ነበር። ነገር ግን ቶሚ ስለ እውነተኛ ማንነቷ ሌላ ግምት ነበረው። ግሬስ እንደ አዳ መስለው ነበር። አርግዛ ተደብቃ ልጅ እያሳደገች መስሎት ነበረ። አንዲት ሴት በዓለም ላይ ብቻዋን ልጅ ማሳደግ እንደማትችል ሀሳቡን ነገራት። ከንግግራቸው በኋላ ቶሚ ግሬስ እንድትዘፍንለት ጠየቃት። ከመቀመጫዋ ተነስታ የሚያሳዝን ዘፈን ትዘፍንለት ጀመረች። ግሬስ ዘፈኗ ልቡን እንደሚሰብረው ቶሚን አስጠነቀቀችው። ከዘፈኑ በኋላ ቶሚ ምንም ሳይናገር እዚያው ተቀምጦ ቀረ። በማግስቱ አክስት ፖል እና አዳ በባቡር ለመሳፈር እየተዘጋጁ ሳለ ከፍሬድ ጋር ተፋጠጡ። አክስት ፖል ቶሚ እንደሚገድለው ነገረችው። ፍሬድ እዚህ ያመጣው ቶሚ መሆኑን መለሰ። ፍሬድ ለአዳ ቶሚ ወስዶ ከተማዋን ለቆ እንዲወጣ እንደሚፈልግ ነገረው። አዳ እንድታገባው ጠየቃት። እሷም ተቀበለች። አዳና አክስት ፖል በደስታ ተቃቀፉ። አክስት ፖል እና አዳ ፍሬድ በባቡር እንዲሳፈሩም ነገረቻቸው። እሱ ግን አልፈለገም ነበር። ፍሬድ ለአክስት ፖል ቶሚን እንደማይፈራ ነገራት። በበርሚንጋም መቆየት ፈልጓል። ወደ ቡና ቤቱ ስንመለስ ሰዎቹ ዘፈኖችን እየሰሙ ጥሩ ጊዜ አሳልፈዋል። ፒኪ ብላይንደርስ በራሳቸው የግል ክፍል ውስጥ ካርታ ሲጫወቱ ሁለት የታጠቁ ሰዎች ወደ ውስጥ ገቡ። ሌላ ሰው ወደ መጠጥ ቤቱ ገባ እና ሼልቢ የሚባል ሰው እዚህ እንዳለ ጠየቀ። ማንም አልመለሰ። ስለዚህ ሽጉጡን ተጠቅሞ ወደ ጣሪያው ተኮሰ። ሁሉም ሰው እንዲሄድ እየነገራቸው ፒኪ ብላይንደርስ ከክፍላቸው ወጡ። ቢሊ ኪምበር እሱ ሳያውቅ ውድድርን ስላስተካከሉ ከእነሱ ጋር ለመነጋገር ሄደ። ቢሊ ኪምበር እንዲሞቱ ፈልጎ ነበር። ነገር ግን ቶሚ በቢሊ ስሙ ላይ ያለውን ጥይት ወረወረለት። እሱ የመጣው ከሊ ጎሳ እንደሆነ ለቢሊ ነገረው። ቶሚ ቢሊ ከነሱ ጋር ጦርነት እየከፈተ መሆኑን ስለሚያውቅ የሊ ጎሳን ለመደምሰስ ከቢሊ ጋር ህብረት ማድረግ ፈልጎ ነበር። ከቢሊ አካውንቶች የቶሚ ሀሳብ መስማት እንዳለባቸው ነገረው። ቶሚ ከሱ ጋራ መስራት ክብር እንደሆነ ለቢሊ መለሰለት። ቢሊ ማንም ከሱ ጋር እንደማይሰራ እቅጩን ነገረው። ሁሉም ሰው ለእኔ ይሰራል እንጂ አለው። ቢሊ አንድ ሳንቲም በቶሚ እግር ላይ ጣለና እንዲያነሳው አዘዘው። ቶሚ አልፈለገም። ነገር ግን ሳንቲሙን ማንሳት እንዳለበት ያውቅ ነበር። ወንድሞቹ እንዲቀመጡ ሲነግራቸው እሱ ደግሞ አነሳው። ቢሊ ለቶሚ ሳንቲሙ የሚከፈለው በጣሪያው ላይ ለደረሰው ጉዳት እንደሆነ ነገረው። የቢሊ accountant ለመነጋገር የት እንደሚገናኙ ነገራቸው። ቶሚም ተስማማና ሄዱ። አርተር ቶሚ የቢሊ አመኔታን ለማግኘት ከሊ ጎሳ ጋር ጦርነት መግጠም እንደሚፈልግ ተገነዘበ። አሁንም ቢሊን ማውረድ እንደሚችሉ እርግጠኛ አልነበረም። ተመሳሳይ የፊልም ታሪኮችን ለማግኘት subscribe ያድርጉና የደውል ምልክቱን ተጫኑ። ቻናላችንንም ለማገዝ ቪዲዮውን like በማድረግ የተሰማችሁን ሀሳብ በ comment መጻፊያው በኩል አድርሱን።